ሰላም፣ እንዴት ናችሁ? ዛሬ የምሰጣችሁ ጥቆማ ደግሞ ስለ እድል ነው። ያው ብዙዎቻችሁ ሰሞኑን ከመዝሙረ ዳዊት ጋር በተገናኘ ይሄ ችግር ገጥሞኛል፣ ይሄ ችግር ገጥሞኛል፣ በምን መልኩ መዝሙረ ዳዊትን ተጠቅሜ ልፈታው እችላለሁ? ወይም ያው ብዙ ጥያቄዎችን እና ሀሳቦችን እያካፈላችሁኝ ስለሆነ በጋራ አብዛኞቻችሁ ተስማሚ ተቀራራቢ የሆኑ ጥያቄዎችን አንድ ላይ ለመመለስ እሞክራለሁኝ። ዛሬ የምነግራችሁ ነገር እኔም በግሌ በጣም የተጠቀምኩበት ነው። በህይወቴ ውስጥ በደንብ የተጠቀምኩበትን ነገር ነው የምነግራችሁ። እኔም ብቻ ሳይሆን አካባቢ ላይ ላሉ ሰዎችም እንዲሁ በአጋጣሚም ደግሞ ሌሎች የፕሮግራም ክፍሎቼ ላይ በጠቆምኳቸው ጥቆማ መሰረት ሰዎች የተጠቀሙበት ነገር ነው። እንግዲህ ብዙዎቻችን ከምንፈተንበት ነገር መካከል አንዱ ሰርተን ለውጥ አለማምጣት ነው። ለምሳሌ ተማሪ ከሆናችሁ ሁላችንም ትምህርት ቤት ገጥሞናል ይሄ ነገር ብዬ አስባለሁኝ። ያልገጠመንም ሰዎች በሌሎች የህይወት ክፍሎቻችን ላይ ይገጥመናል ብዬ አስባለሁኝ። ከማንም በተሻለ ትኩረት አድርጋችሁ ልታጠኑ ትችላላችሁ። ክፍል ውስጥ ልትገቡ ትችላላችሁ። እንደናንተ ትጉ ተማሪ የለም። ውጤት ሲመጣ ግን ውጤት ላይ የለም። ውጤቱን አታመጡም። ከእናንተ የተሻለ ታጠናላችሁ። ስታጠኑ ትረዱታላችሁ። ክፍል ውስጥ በጣም ንቁ ተሳታፊ ልትሆኑ ትችላላችሁ። መምህራኖቻችሁ፣ ጓደኞቻችሁ፣ ወላጅ የሚጠብቋችሁ ለውጤት የምትጠበቁ ተማሪዎች ሆናችሁ ሳለ ግን ውጤት ላይ ግን ባዶ የምትሆኑበት አጋጣሚ ይመጣል እና በጣም ብዙ ሰዎች፣ ብዙ ተማሪዎች በዚህ ጉዳይ ራሳቸውን ያጠፉ ሰዎች አሉ። ለድብርት የተጋለጡ ሰዎች አሉ። ለጭንቀት የተጋለጡ ሰዎች አሉ። Traumatized የሚሆኑ ሰዎች አሉ። ትምህርት በቃኝ ያሉ ሰዎች አሉ እና ከትምህርት ጋር በተገናኘ በዚህ መልኩ የምትፈተኑበት ሁኔታ አለ። ሰራተኞችም ሆናችሁ ልክ እንደዚሁ ትሰራላችሁ፣ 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 ለውጥ ግን የለም። በህይወታችሁ ውስጥ ለውጥ አታመጡም። ነጋዴዎች ከሆናችሁ እንደናንተ ትኩረት አድርጎ በትጋት የሚነግድ ወይም ለውጥ ለማምጣት በህይወቱ ውስጥ ትታትራላችሁ፣ ግን በህይወታችሁ ውስጥ ለውጥ አታመጡም እና ለምንድን ነው የምሰራው እስክትሉ ድረስ የምትፈተኑበት የህይወት አጋጣሚ ይፈጠራል። እንግዲህ እነዚህ ነገሮች ተያይዘው የሚመጡት ከዚህ በፊትም እንደነገርኳችሁ ከመናፍስት ጥቃት ጋር ነው። በተለይም ከዛር መናፍስት ጥቃት ጋር ማለት ነው። እነዚሁ ነገሮች ተያይዘው የሚመጡት ከዛር መናፍስት ጥቃት ጋር ነው። በተለይ የእኛ ትውልድ አሁን ወጣቱ ብዙ ለእንደዚህ አይነት ነገር ግንዛቤያችን በጣም ጠባብና አነስተኛ ስለሆነ ምንነቱን አናውቀውም አንረዳውም እንጂ ቤተሰባችን ውስጥ ባለው ልምድ ምክንያት በተለምዶ የቤት ጣጣ በሚባለው ነገር ከዛም አልፎ የዛር በሚባለው መንፈስ አማካኝነት የተለያዩ ጥቃቶች ስለሚደርሱብን በትምህርታችን ላይ ውጤታማ እንዳንሆን የሚፈትነን መንፈስ አለ። በስራችን ላይ ውጤታማ እንዳንሆን እየገባ የሚፈትነን መንፈስ አለ። የፈለገ እኛ ትጉ ብንሆን ውጤት እንዳናመጣ ግን የሚገረግረን፣ የሚፈትነን፣ እንድንወድቅ የሚያደርገን መንፈሳዊ ጥቃት አለ፣ የመናፍስት ጥቃት አለ። ይሄ ጥቃት የሚመጣው ደጋግሜ እንደነገርኳችሁ ከዛር መናፍስት ጥቃት ነው። በማወቅም ባለማወቅም ማህበረሰባችን ለነዚህ ክፉ መናፍስት ተገዝቷል። እናትና አባቶቻችሁ ባይገዙ አያቶቻችሁ ከዛ ወደ ኋላ ከዚህ ባዕድ አምልኮ ጋር በተገናኘ ማህበረሰባችን ጥልቅ የሆነ አሉታዊ ነገር ውስጥ ገብቷል፣ በማወቅም ባለማወቅም እና በእያንዳንዱ ቤተሰብ ውስጥ ይሄ ፈተና አለ። እያንዳንዱ ቤተሰብ ውስጥ በዚህ እየተፈተናችሁ ያላችሁ ሰዎች ዞር ብላችሁ ቤተሰቦቻችሁን ብትጠይቁ ከዚህ ጋር በተገናኘ፣ ከዛር መናፍስት አምልኮ ጋር በተገናኘ የሚነግሯችሁ ነገር ይኖራል ብዬ አስባለሁ። አውቀውትም ይሁን ሳያውቁት ማለት ነው። እና ባትፈልጉትም በመንፈሳዊ ሕይወታችን ጠንካራ ስለማንሆን መፈተናችን አይቀርም። ባታመልኩትም ባትገብሩለትም ግን በመንፈሳዊ ሕይወታችን ጠንካራ እስካልሆነን ድረስ በዚህ መንፈስ መፈተናችን አይቀሬ ነው እና አጥንተን ውጤታማ ማንሆንበት፣ ሰርተን ውጤታማ እንዳንሆን የሚያደርገን መንፈስ ይሄ የዛር መንፈስ ነው ማለት ነው። ስለዚህ እዚህ ሁኔታ ውስጥ ሆናችሁ እየተጨነቃችሁ ካላችሁ ተማሪዎች ሆናችሁ ውጤታማ እንድትሆኑ፣ ነጋዴዎች ከሆናችሁም ደግሞ በሰራችሁት ልክ ውጤታማ እንድትሆኑ፣ ውጤታችሁን እንድታዩት፣ ሌሎችም የስራ መስኮች ላይ ሰርታችሁ ውጤት እንድታመጡ ሊረዷችሁ ከሚችሉ የመዝሙር ክፍሎች፣ በርካታ የመዝሙር ክፍሎች መካከል አንዱ መዝሙር 4 ነው። አሁን ይህንን የምነግራችሁ በጣም specific ሰርታችሁ ውጤት ለማምጣት የሚረዳችሁን የመዝሙር ክፍል ነው። ወይም ደግሞ እኔ እኮ እድል የለኝም እንላለን፣ እሰራለሁ ግን እድል የለኝም፣ አጠናለሁ ግን እድል የለኝም ብላችሁ እንደዛ አይነት ስሜት ሲሰማችሁ ወይም እዛ ፈተና ውስጥ ስትሆኑ መፍትሄው መዝሙር 4 ነው። አባቶቻችን እንደሚያስተምሩት እንደሚጠቅሙት እና እንደተጠቀሙበትም ማለት ነው። እና ሌሎች የመዝሙር ክፍሎች ላይ እንደምነግራችሁ ሁሉ በፍጹም ተመስጦ ውስጥ ሆናችሁ ቃሉን መልእክቱን በልቦናችሁ ውስጥ እያሳደራችሁ፣ በአእምሯችሁ ውስጥ እያሳደራችሁ በፍጹም ተመስጦና አትኩሮት ውስጥ ሰባት ጊዜ መዝሙር 4ን ሁሌ ጠዋትና ማታ በየዕለቱ ብትጸልዩ ይረዳችኋል። በቃ የዕለት ተዕለት ልምዳችሁ ሊሆን ይገባል። አንድ ቀን ጸልያችሁ ፈተና ሲደርስ ጸልያችሁ የምትተውት ነገር ሊሆን አይገባም። ወይም ደግሞ ንግዳችሁ ላይ ትርፋችሁ ሲያሽቆለቁል ጸልያችሁ የምታቆሙት ነገር ሊሆን አይገባም። የዕለት ተዕለት ልምዳችሁ ሊሆን ይገባል። በተለይም እዚህ ፈተና ውስጥ ካላችሁ ማለት ነው። እዚህ ፈተና ውስጥ ባትሆኑም ብትጸልዩት መልካም ነው። ግን በተለየ ደግሞ እዚህ ፈተና ውስጥ ከሆነ ያላችሁት፣ በዚህ መልኩ እየተፈተናችሁ ከሆነ፣ እድል ካራቃችሁ፣ ውጤት ካራቃችሁ፣ በዚህ መልኩ እየተፈተናችሁ ከሆነ መዝሙር 4ን ሁሌ ጠዋትና ማታ ሰባት ሰባት ጊዜ በፍጹም አትኩሮ ውስጥ ሆናችሁ ብትጸልዩት ብትደግሙት በሕይወታችሁ ውስጥ ለውጥ ታመጡበታላችሁ፣ ታዩበታላችሁ። ተማሪዎችም ከሆናችሁ ትምህርት ቤት ከመሄዳችሁ በፊት፣ ልታጠኑ ከሆነ ጥናት ከመጀመራችሁ በፊት፣ ስራ ከመጀመራችሁ በፊት መዝሙር 4ን መጸለይ ልምዳችሁ ይሁን። እኔ በሕይወቴ ውስጥ አይቼ ተጠቅሜበታለሁኝ በብዙ መልኩና ሌሎች ሰዎችም ተጠቅመውበታል። እናት አባቶቻችን ተጠቅመውበታል። እናንተም ትጠቀሙበታላችሁና ከነገ አንስቶ መዝሙር 4ን ልምዳችሁ እንድታደርጉት መክራችኋለሁኝ። ሌሎች እንግዲህ በቀጥታ በተለያዩ ማህበራዊ ድረገጾቼ ላይ የምታደርሱኝ ጥያቄዎች አሉ። ልክ እንደዚህ ሰብሰብ እያደረግኩኝ የምጠቁማችሁ ወይም የማውቀውን የሰማሁትን የማካፍላችሁ ይሆናል ማለት ነው። መልካም ምሽት ይሆንላችሁ።